በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለመስከረም በዛቲ ዕለት አዕረፈ አቡነ ኤዎስጣቴዎስ መምህረ ሃይማኖት ወሰባኪ ወንጌል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 18 በዚህች ቀን ወንጌልን የሚሰብክ የሃይማኖት መምህር አባታችን ኤዎስጣቴዎስ አረፈ። የዚህም ቅዱስ የአባቱ ስም ክርስቶስ ሞዐ የእናቱ ስም ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩና በሕጉ ጸንተው የሚኖሩ ነበሩ። ከዚህም በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙ የጌታ ጥብቅ ብለው ሰየሙት። ባደገም ጊዜ የዳዊትን መዝሙርና የቤተ ክርስቲያን መጻሕፍትን አስተማሩት። ከዚህም በኋላ የእናቱን ወንድም ዘካርያስ ወደ አለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔርን ጸጋ እንዳደረሰችበት አውቆ የምንኩስና ስርዓትን አስተምሮ የመላእክትን አስኬማ አለበሰው። ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና። ከጥቂት ጊዜ በኋላ ዲቁና ተሾመ። የዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፍሐትም መንፈስ ቅዱስን አሳደረበት። እንዲህም አለው፦ ወዳጄ ኤዎስጣቴዎስ ሆይ፣ እኔ ከእናትህ ማኅፀን መረጥሁህ። ያለ ፍርሃትና ድንጋጼ ወንጌልን ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አርማንያ ድረስ መምህር አደረግኩ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችን ይህን ተናግሮ ወደ ሰማይ በክብር አረገ። ቅዱስ ኤዎስጣቴዎስም ወደ ጳጳስ ሄዶ ቅስና ተሾመ። የወንጌልንም ሃይማኖት ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስኪሰበሰቡ ድረስ በእርሱ እጅ መንኩሰው ደቀ መዛሙርትን ሆኑት። ከእርሳቸውም ታላቁ አባ አብሳዲ ነው። ብዙዎችንም የከፋች ስራቸውን አስትቶ ከክህደታቸው መለሳቸው። ትምህርቱም በሀገሩ ሁሉ ደረሰ። በመላ ዘመኑም የሰንበታትና የበዓላት አከባበርና የጸና ሆኖ ተሰራ። ከሐዋርያት ሕግና ስርዓት ወደ ቀኝም ሆነ ወደ ግራ ሁሉም ፈቀቅ አላሉም። ወደ ኢየሩሳሌም ሁለት ጊዜ ሄደ። እግዚአብሔር በእጆቹ የዕውራንን ዓይኖች በማብራት አንካሶችንና ጎባጦችን በማቅናት አጋንንትን በማስወጣት ቁጥር የሌላቸው ተአምራትን አደረገ። ከዚህም በኋላ ወደ ኢየሩሳሌም በእግዚአብሔር ፈቃድ ለመሄድ በአሰበ ጊዜ ልጆቹን ሰብስቦ የመነኮሳትን ስርዓት ይጠብቁ ዘንድ ከመናፍቃን ጋር እንዳይቀላቀሉ አማጸናቸው። ልጁ አብሳዲስም በእነርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ወደ ሄደ ሊቀ ጳጳሳት አባ በንያሚን ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትንም ነገር ተነጋገሩ። ዳግመኛም ከከበሩ ቦታዎች በመሳለም በረከትን ተቀበለ። በዮርዳኖስም ተጠመቀ። ከዚህ ወደ አርማንያ ሄደ። ወደ ኢያሪኮ ባህርም ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉትም ጊዜ አጽፉን በባሕሩ ላይ በዘረጋ። በቅድስት ሥላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ። እንደ መርከብም ሆኖለት በላዩ ተጫነ። ሁለት መላእክትንም ቀዛፊዎች ጌታችን እንደ ሊቀ ሐመር ሆኑለት። ከባሕሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናቸው ግን እንዲህ አላቸው፣ ልጆች በልባችሁ ቂምና ሽንገላ እንዳታኖሩ ተጠበቁ። ለእኔ ግን ከእናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያውኑ አንዱ ከእነርሱ መካከል ሰጠመ። በእግዚአብሔር ፈቃድ ባህሩን ተሻግሮ ወደ አርማንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኘ። ሰገደለትም፣ ከእርሱም ቡራኬን ተቀበለ። ሊቀ ጳጳሱም በአየው ጊዜ ታላቅ ደስታ ደስ አለው፣ በፍቅርም ተቀበለው። አባታችን ኤዎስጣቴዎስም ሁሉም በትምህርቱ አንድ እስከሆኑ ድረስ የአርማንያን ሰዎች ሐዋርያትን በሲኖዶሳቸው የሰሩትን ስርዓት እያስተማራቸው ኖረ። ከዚህም በኋላ እረፍቱ ሲደርስ ክብር ይግባውና ጌታችን ተገለጠለትና ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ ቃል ኪዳንን ለሰጠው።
ባረፈ ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕትነት በቅዱስ መምህራንም ቤተ ክርስቲያን መርምህናም ቤተ ክርስቲያን ውስጥ ቀበሩት። ከስጋውም ብዙ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ ከበረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘረከብከ ሞገስ ምስለ ፈጣሪ ትትናገር ሱባኤተ ሰላሰ ኤዎስጣቴዎስ ዘሶጥከ ዲበ በድን ሕፃን ነፍሰ ጊዜ አውድቅ አደውከ ማእበላተ ዘአልቦ አርማሰ በዘባነ ባሕር እንዘ ትሰፍህ ልብሰ። በዚህች ቀን የጻድቁ ንጉሥ የቆስጠንጢኖስ እናቱ ለሆነች እሌኒ መታሰቢያ ሆነ። በዚህም ቅድስት ዘመን ክብር ይግባውና የጌታችን ኢየሱስ ክርስቶስ መስቀል ተገኘ። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለእሌኒ ዘኮነቶ እመ ለዘአስጋብአ ንጉሥ ሰማዕታት አጽመ መስቀለ ክርስቶስ ረኪባ እምኀበ ተኀትመ አቅፈለት በወርቅ ወበዕንቁ ኪያሁ አዳመ ወበአርአያሁ አግበረት ዘፈረስ ልጓመ። በዚህ ቀን የደብረ ጽጋግ መምህር አባ አኖሪዎስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለዘነሣእከ ኃይሎ ለመንፈስ ቅዱስ ምሕራመ አጋንንት በአሰስሎ ዘበእንቲአከ ቃል በተክለ ሃይማኖት ይቤሎ አመ ተኀብአ እምኔከ ወአመ ስውረ ሀሎ ተረፈ ጣዖታት ያጠፍእ አኖሪዎስ ኩሎ። በዚህች ቀን በከሃዲው ዩልያኖስ እጅ ሌላው ቅዱስ መርቆሪዎስ በሰማዕትነት አረፈ። እርሱም አስቀድሞ ክርስቲያን የነበረ ነው። ታላቁ ቆስጠንጢኖስ ልጅ ሁለተኛ ቆስጠንጢኖስ በሞተ ጊዜ የቆስጠንጢኖስ እህት ልጅ ዩልያኖስ ነገሰ። እርሱም ግን ጣዖታትን አመለከ፣ ሰገደላቸውም። የክርስቲያን ወገኖችንም አሰቃያቸው። ብዙዎች በእርሱ እጅ ሰማዕትነት አረፉ። የንጉሱ የልደቱ ቀን በሆነች ጊዜ የሳቅ የስላቅ የሆኑ ተጫዋቾችን ሰበሰባቸው። ይህ ቅዱስ መርቆሪዎስ ቁጥሩ ከእሳቸው ጋር ነበር። ካህናትም በቤተ ክርስቲያን እንደሚያደርጉት በክርስትና ስርዓት እንዲጫወት ይህን የመርቆሪዎስ በከሃዲው ንጉሥ አዘዘው። እንዳዘዘውም በክርስትና ስርዓት ሁሉ ተጫወተ። ታላቅም ሳቅና ስላቅ ሆነ። ሁለተኛም በክርስትና ጥምቀት ስርዓት ሊጫወት ጀመረ። በመስቀል ምልክት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያለ በውሃው ላይ አማተበ። ያን ጊዜ መለኮታዊ ብርሃን በውሃው ውስጥ ወረደ። እግዚአብሔር የልቡናውን ዓይን ገልጦለት ያንን ብርሃን አየው። ልብሱንም ጥሎ ራቁቱን ወደ ውሃው ወርዶ በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚህም በኋላ ወጥቶ ልብሱን ለበሰ። በንጉሱም ፊት ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። ንጉሱም በእርሱ ላይ ተቆጣ፣ እንዲህም አለው እንዲህም ብሎ አስፈራራው። ለእኔ በመታዘዝ ለአማልክት ዕጣንን ካላሳረግህ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼህ እጅግ አከብርሃለሁ አለው። ቅዱስ መርቆሪዎስም የዚህን ዓለም ገንዘብ ሁሉና መንግስቴን ብትሰጠኝ ጌታ እግዚአብሔር ኢየሱስ ክርስቶስ አልክደውም ብሎ መለሰለት። ያን ጊዜ ራሱን በሰይፍ እንዲቆርጡ ንጉሱ አዘዘና ቆረጡት። በሰማያዊ መንግስት የማይጠፋ የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን ለዘላለሙ አሜን። ሰላም ለሥጋከ ብርሃነ መለኮት ዘለበጣ እምህርትምና ዘካይድ ለነፍስከ በዘመይጣ መርቆሪዎስ ኃያል ሱታፌ መርቆሪዎስ ሰማዕተ ይውጣ አርፍቀኒ በትንባሌከ ሀገረ ክርስቶስ በውስጣ ምስለ እስጢፋኖስ ቀሲስ ዘነኪጣ። በዚህች ቀን የከበረ መስቀል በዓል ነው። ጌታችን ኢየሱስ ክርስቶስ የመስቀሉ ግርማና ሰላም ሁላችን የክርስቲያን ወገኖች ይጋርድልን ለዘላለሙ አሜን። በዚህ ቀን መስተጋድል የሆነ ግብፃዊ ሊቅ ያዕቆብ አረፈ። ወላጆቹም ደጎች ምዕመናን ነበሩ። ይህንንም ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡ። ትምህርትንም ባዳረሰ ጊዜ በእስክንድሪያ ወደ አለ ገዳም ወላጆቹ ወሰዱት። ለአበምኔት አባ ገብርኤልም ሰጡት። እርሱም ተቀብሎ የ12 ዓመት ልጅ ሆኖ አመነኮሰው። ከዚህም በኋላ 20 ዓመት ሲሆነው ለተጋድሎ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም አግኝተው ከአባ ገብርኤል እና አባ ያዕቆብ ከላይዋ ላይ ወጡ። ከዚህ የውሃ ጉድጓድ አለዚያ ከዚያም ጉድጓድ ውሃ እየቀዱ በገንዳዎች ላይ ያፈሳሉ። የዱር እንስሶችም ሁልጊዜ እየመጡ ከገንዳው ውሃ ይጠጣሉ። አባ ያዕቆብ ያልባቸዋል። ወተታቸውንም አይብ አድርጎ ከመምህሩ ጋር ይመገባሉ። አባ ገብርኤልም በአረፈ ጊዜ በእግዚአብሔር ፈቃድ 12 ገዳማውያን መጡ። በጾምና በጸሎት በመትጋት የእንስሶቹን ወተት በመመገብ ከእርሱ ጋር ተቀመጡ። ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ከዕለታትም በአንዲቱ ዕለት እርስ በርሳቸው እንዲህ ተባባሉ። አባ ሙሴ ጸሊምን ብናየው ከእርሱም ብንባረክ እንወድ ነበር። ሰይጣንም በሰማ ጊዜ በመፋቀራቸው ቀንቶ በሙሴ ጸሊም አምሳል በክንፍ እየበረረ መጣ። ሽማግሌ ስሆን ከቦታዬ ለምን አናወጻችሁኝ? አላቸው። እነርሱም የሕይወት ቃል ከአፍህ ልንሰማ ከአንተም በረከትን ልንቀበል እንወዳለን አሉት። ደግሞ ኑሯቸው እንዴት ነው አላቸው። እነርሱም ለዱር እንስሶች በገንዳ ላይ ውሃን የሚቀዱ ውሃውንም ሊጠጡ ሲመጡ እንደሚያልቧቸው ሁልጊዜ በየማታው ከወተታቸው እንደሚመገቡ ነገሩት። ሰይጣንም እንዲህ አላቸው፣ የአዘዝኳችሁን ትሰማላችሁ? አላቸው። አዎን እንሰማለን አሉት። ዳግመኛ እንዲህ አላቸው፣ የእንስሶችን ወተት አትጠጡ። እናንተ መነኮሳት ስትሆኑ አታምጧቸው። ጾምን ግን በ40 ቀን ጹሙ። የዳዊትንም መዝሙር አትጸልዩ፣ እርሱ በዕፀ መጽ የኦርዮን ሚስት ነጥቋልና እርሱንም ገድሏልና ጥቅም የሌለው ብዙ ነገርንም መከራውንም ከእርሱ እንደ አባ ሙሴ መስሏቸው ይመልሱለት ነበር። ከዚህም በኋላ ሰይጣን እንደሆነ ለሊቅ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱንም የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውን ደሙን ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ መነኮሳት ነገራቸው። ሁለተኛም በእስክንድሪያ ሊቀ ጳጳስ አምሳል ወደ እርሳቸው መጣ። ከእርሱም ጋር በኤጲስቆጶስ አምሳል አሉ። በደረሰም ጊዜ በላያቸው ተኮሳተረ። ከዚህም ልትኖሩ ማን ፈቀደላችሁ ብሎ አወገዛቸው። ሊቅ ያዕቆብ አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎቱን አደረገ። ወዲያውኑ ሰይጣን ተበተነ። ያን ጊዜ መፈታተናቸው እንዲሁ ወዲያውኑ ሰይጣን ተበተነ። ግን መፈታተኑን አሁንም አልተወም። በሚያስፈራ ዘንዶ አምሳል ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳል ደም ግባታቸው የሚያምር ደናግል አምሳል በአሞራዎችና በቁራዎች አምሳል ሁኖ በጥፍሮቻቸው ፊቱን እየነጩ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚህም በኋላ ትዕግስቱና ድካሙን እግዚአብሔር አይቶ መብረቅን ልኮ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ከአንተ የተነሳ ወዮልኝ፣ በጸሎት አቃጠልከኝ እያለ ሸሸ። ከዚህም በኋላ ክብር ይግባውና እግዚአብሔር አብዲን ወደሚባል ገዳም እንዲሄድ ሊቅ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህን ነገራቸው። ከዚህም ግንብ ውስጥ እንዲኖሩ አማጸናቸው። እርሱም ግን ብቻውን ወደ ኢያሪኮ ባህር ዳርቻ ሄደ። መርከብም ባጣ ጊዜ በባህሩ ሞገድ ላይ ባረከ። ገብቶም ወደ ተርሴስ አገር እስከ ገባ ድረስ በባህሩ ላይ እንደ ደረቅ ምድር ሄደበት። በሀገሩ ጥጋ ጥግም አልፎ ሲሄድ በትል የተከበበች ቁስለኛ ሰው አገኘና ሊቅ ያዕቆብ ስምህ ማን ነው ብሎ ጠየቀው። እርሱም ስሜ እንጦኒ ነው፣ አባቴም ለባለመድኃኒቶች ብዙ ነገርን ሰጠልኝ፣ ሊፈውሰኝ አልቻለም። መምህር ያዕቆብ ስለ ደዌው ተከዘ፣ ጸሎትንም አደረገ። ሁለመናውንም በመዳሰስ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ጤነኛ ሁን አለው። ወዲያውኑ ዳነ። ደቀ መዝሙርም ሆኖ ተከተለው። ከዚህም በኋላ ከረድኡ ጋር ሊጓዙ ሀገረ አምድ ሲደረሱ የንጉሥ እንጦንስ ልጅ እያበደ ራሱን በደንጊያ ሲደበድብ አገኙት። እርሱን መያዝም የሚችል አልነበረም። ሊቅ ያዕቆብ ይዞ ያመጣለት ዘንድ ረድኡን አዘዘው። ባቀረበለትም ጊዜ በከበረ መስቀል ምልክት አማተበበትና ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ከሰውየው ወጥቶ እንዲሄድ ሰይጣንን አዘዘው። ያን ጊዜ በጥቁር ባሪያ አምሳል ወጣ። የንጉሱም ልጅ በከበረ ሊቅ ያዕቆብ ጸሎት ዳነ። አባቱና ወገኖቹ ሁሉ በታላቅ ደስታ ደስ አላቸው። ንጉሱም ለከበረ ሊቅ ያዕቆብ ብዙ ገንዘብ ሊሰጠው ወደ እርሱ ግን ወደደ። እርሱ ግን አይሆንም አለ። ምንም ምን አልተቀበለም። ክብር ይግባውና እግዚአብሔር ትእዛዝን አብዲን ትእዛዝ አብዲን በሚባል አገር የገዳም አበምኔት ከሆነ ከአባ በርሳቦ ጋር ተገናኝተው በአንድነት ተጓዙ። በጉዞ ላይም እያሉ እንጦኒ በሆነ በሆድ ተቅማጥ በሽታ ታመመና በሦስተኛው ቀን አረፈ። ከቀበሩትም ስሟ አውርሳ ከሚባል አገር በደረሱ ጊዜ የአገረ ገዢው ልጅ ታሞ አገኙት። በሊቅ ያዕቆብ ጸሎት ዳነ። መኮንኑም ልጁ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ረድ የሆነው ዘንድ ለከበረ ያዕቆብ ልጁን ሰጠው። የልጁንም ስም ፍቁር ነው። ወደ ሊቅ በርሳቦ ገዳም በቀረቡ ጊዜ መነኮሳቱ ተቀበሏቸው። በብዙ ምስጋናም እየዘመሩ አስገቧቸው። በዚያችም አገር ጎን የታነጸ የጣዖት ቤት አለ። ስሙ ሰሚር የሚባል የፋርስ ንጉሥ በየዓመቱ እየመጣ ለጣዖት በዓልን ያከብራል። የከበረ ሊቅ ያዕቆብ መነኮሳቱን እንዲህ አላቸው። እነሆ የፋርስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ክርስቶስ ስለ ስሙ ኑ ደማችንን እናፍስ። መነኮሳቱም በዚህ ክብር እየተስማሙ ሳሉ የንጉሥ ጭፍሮች ወደዚያ ገዳም ደረሱ። መነኮሳቱም ጥቁር ልብስን ለብሰው አዩአቸው። እናንተ ምንድናችሁ? ከአማልክትስ ማንን ታመልካላችሁ? አሏቸው። ቅዱሳን መነኮሳትም እንዲህ አሏቸው፣ እኛ ከሰማያት የወረደውን መንፈስ ቅዱስ ግብር በመንፈስ ቅዱስ ክብር ከቅድስት ድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ክብር ይግባውና ኢየሱስ ክርስቶስን እናመልካለን ጭፍሮ አሉት። ጭፍሮቹም ወደ ንጉሱ አስቀረቧቸው። በደረሱም ጊዜ ክብር ባለቤት በሆነ በክርስቶስ ስም በንጉሱ ፊት ታመኑ። ንጉሱም በሀገራቸው መረባ አባ በርሳቦም የእኔና የወንድሞች የመነኮሳት አገራችንም ሮም ነው አለ። አባ ያዕቆብም የእኔ አገር ግብጽ ነው አለ። ንጉሱ የአባ ያዕቆብን ቃል ሰምቶ ሊገድለው አልፈለገምና ብቻውን ገለል እንዲያደርጉት አዘዘ። ከግብጽ ሰዎች ጋር ቃል ኪዳንም ስላለው መነኮሳቱን ግን ደማቸው እስቲፈስ ገርፈው ከእስር ቤት እንዲያስጥሏቸው አዘዘ። የእግዚአብሔር መልአክ ፈወሳቸው። በማግስቱም ጤነኞች ሆነው በአገኛቸው ጊዜ ብዙ ሀብት እንዲሰጣቸው ተስፋ ሰጣቸው። እነርሱም ግን ቃሉን አቃለሉ። ንጉሱም በወይን መርገጫ ውስጥ በማስረገጥ በግርፋት ጥርሶችን የእጆችንና የእግሮችን ጥፍሮችን በማውለቅ 7 ቀኖች ያህል አፍንጫን፣ ከንፈርን፣ ጆሮዎችን በመቁረጥ እንዲያሰቃዩአቸው አዘዘ። በስምንተኛው ቀን ራሶቻቸውን ይቆርጧቸው ዘንድ አዘዘ። መምህራቸው ሊቅ በርሳቦም እያንዳንዱ ለሰያፊ ከሰይጣን ከሰጣቸው በኋላ 10ሩ መነኮሳት ተቆረጡ። የንጉሱ የፈረሰኞች ባልደራስ ያን ጊዜ ለቅዱሳኑ የወረዱትን አክሊሎች አየ። ትጥቁንም ፈቶ ጥሎ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። እርሱንም አንገቱን በሰይፍ ቆረጡት። መምህር በርሳቦም ልጆቹ ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዘውን ፈጽም አለው። ያን ጊዜም ሰያፊው ቆረጠው። ምስክርነታቸው ነሐሴ 28 ቀን ነው። ንጉሱ ስጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ስጋቸውን ሰወረች። ንጉሱም አፍሮ ወደ አገሩ ሊሄድ ወደደ። ያን ጊዜ አባ ያዕቆብ ወደ እግዚአብሔር ጸለየ። ከሰማይም ከጠቆረ ደመና ጋርና ከሚከረፋ በረድ ጋር እሳት በንጉሱ ላይ ዘነመ። ከሰራዊቱ ጋር ሁሉ ጋር ተቃጥሎ ጠፋ። ከእነርሱ ጋር እንኳ አልቀረም። የዚያች አገር ሰዎች በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውን፣ ዕቃዎቻቸውን፣ ገንዘባቸውንም ወሰዱ። ወደ ሊቅ ያዕቆብ አምጥተው እሊህ ገንዘቦች ለምትሹ ስራ ውሰድ አሉት። እነርሱም አልተቀበላቸውም። ግን በሰማዕትነት መቃብር ላይ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያን እስከ ዛሬ አለች። ከዘመናትም በአንዲት አገር ቸነፈር ሆነ። ወደ ሊቅ ያዕቆብ እንዲጸልይላቸው ላኩ። እርሱም ሰምቶ እጅግ አዘነ። ማዕጠንትም ይዞ ወደ ቤተ ክርስቲያን ገብቶ ረጅም ጸሎት ጸለየ። ዕጣንንም አሳረገ። ከዚህም ወጥቶ መልእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ አገሪቱን ጤነኛ ሆና አገኟት። ደስ ብሏቸው የሊቅ ያዕቆብን አምላክ አመሰገኑት። ዳግመኛ ለከበረ ሊቅ ያዕቆብ ዳንኤል የሚባል ረድ ነበረው። ደግሞ ለቅዱስ ያዕቆብ ወዳጁ የሆነ አገረ ገዥ አለ። ለአገረ ገዢው ወደ ቅዱስ ያዕቆብ ከአባቷ ጋር የምትመጣ ብላቴና አለችው። ረዱን ዳንኤልን በኃጢአት ልትጥለው ትፈለገች። እምቢ ባላትም ጊዜ ከአባቷ አገልጋይ ጸነሰችና በሊቅ ያዕቆብ ረድ አመካኘችበት። አባቷም ሰምቶ መምህር ያዕቆብንና ደቀ መዝሙሩን ሊገድል ሄደ። በጉዞ ላይም ሳለ በላዩ ከሰማይ መብረቅ ወርዶ ዓይኖቹን አሳወረው። የመኮንኑም ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤ መካከል ሕፃኑን አባትህ ማን እንደሆነ ትናገር ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስ ስም በጌታችን ኢየሱስ ክርስቶስ ስም አዘንሃል አለው። ሕፃኑም አባቴ እናቴ የአባቷ አገልጋይ እገሌ ነው አለ። የተሰበሰቡትም ሕዝብ ሰምተው አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ከዚህም በኋላ እረፍቱ ሊቀርብ ደቀ መዝሙሩ ሲቀርብ ደቀ መዝሙሩ እንዲህ ብሎ አዘዘው። ከዚህ ደቀ መዝሙሩን እንዲህ ብሎ አዘዘው። ከዚህ በኋላ የምንጸልይበት ጊዜ ይደርሳል ደርሷል። በምሞትበትም ጊዜ ከአባ በርሳቦስና ከልጆቹ ጋር ቅበረኝ። ይህንንም ብሎ በሦስተኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ መስተጋድል ጽሙድ እንተነበረ አሪጎ መልዕልተ ነዋህ ማይፈድ ለአህጉሎ ንጉሥ ከሃዲ አጻር የሰማዕታት በምክያድ አይህአ በጸሎቱ ወዘንመ ነድ ምስለ ደመና ጸሊም ወጽኡይ በረድ። በዚህች ቀን የቀሲስ እስጢፋኖስና የሰማዕት ነኪጣ የመታሰቢያቸው ነው። ዳግመኛም የቶማስና የሊቀ ጳጳሳት አትናቴዎስ አጽማቸው የተገኘበት ድንቅ ተአምራት የሚያደርግ የአባ ፊላታዎስና የባህታዊ አባ ኖብ የአቦሊም የማህበር የሆኑ የ40 ወንዶችና የ20 ሴቶች የሰማዕትነት መታሰቢያቸው ሆነ። በዚህች ቀን ደግሞ የሰማዕት ኤፍሬምና የአባ ፊኖሞስ የሰማዕታት ስልሆን የአክሳኤልስና የይስሐቅ የምስክርነታቸው መታሰቢያ ነው። የሁሉም ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የከበረ ሐዋርያ ቶማስ በህንደኬ አገር ላደረገው ተአምር መታሰቢያ ሆነ። ቶማስም በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዚያች አገር መግባትን እንዴት እችላለሁ ብሎ አሰበ። ይህንንም ያስብ እንደሆነ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ፣ ቸርነቴ ከአንተ ጋር ትኖራለች አለው። ወዲያውኑ በህንደኬ ጎና ነጋዴዎች አቤኔስ መጣ ነጋዴ አቤኔስ መጣ። ጌታችንም ምን ትሻለህ አለው። ነጋዴውን ሐናጺ የሆነ ባሪያ እሻለሁ አለ። ጌታዬን ባሪያዬን ገዝተህ ውሰድ እርሱ አናጺ ነውና አለው። ከዚህም በኋላ በ3 ወቄት ወርቅ ሸጠው። እንዲህም ብሎ ጻፈለት። የጠራቢ ዮሴፍ ልጅ የሆነ ባሪያዬን ለጎና ነጋዴ ለአቤኔስ ሸጨዋለሁ። ከዚህም በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ አገሩ ወሰደው። ወደ ከተማውም በቀረቡና በደረሱ ጊዜ የእንዚራና የመሰንቆ የዛጉፍና የእምቢልታ ድምፅ ሰምተው ይህን ምንድን ነው አሉ። ሰዎችም ንጉሥ ለሴት ልጅ ለሰርግ አዘጋጅቶላት ወደ ንጉሥ ሰርግ ያልሄደውን እንዲቀጡ ንጉሥ አዟል አሏቸው። ይህንንም ሰምተው አቤኔስና ቅዱስ ቶማስ ሐዋርያ ወደ ሰርጉ ሄዱ። ሁሉ ሲበሉና ሲጠጡ ሐዋርያ ቶማስ ምንም አልተቀመሰም። በዚህም ጊዜ ዕብራዊት የሆነች አዝማሪት አለች። በሰርጉ ላይ ምሳ ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስ በጥፊ ፊቱን ጸፋው። ሐዋርያውም በዕብራይስጥ ቋንቋ ይህች እጅ ውሾች ሲጎትቷት አያታለሁ አለ። አዝማሪዎቹም ብቻዋን ሰማችው። ይህም በጥፊ የመታው ውሃ ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳም መጥቶ ገደለውና በታትኖ ተወው። ከዚህ አንድ ውሻም የቀኝ እጁን ይዞ ወደ ምሳ መካከል ወሰዳት። ከዚህም ያሉትም ማን ነው የሞተ አሉ። ሰዎችም ይህን እንግዳውን በጥፊ የመታው ያ አሳላፊ ነው አሏቸው። አዝማሪዋም በሰማች ጊዜ ወደ ሐዋርያው ሂዳ በአጠገቡ ቆማ በጥፊ የመታችኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቼዋለሁ አለች። በዚያን ያሉት ሁሉ ይህን ሰምተው አደነቁ። ይህም ነገር በንጉሱ ዘንድ በተሰማ ጊዜ ንጉሱ ወደ ሐዋርያው ቶማስ መጥቶ ዛሬ አጋብቻለሁና ና በልጄ ላይ ጸሎት አድርግ አለው። ሐዋርያ ቶማስም ወደ ጫጉላ ቤት ገብቶ ስለ ሙሽሮቹ ወደ ጌታችን ጸለየ። የሃይማኖትንም ቃል ኪዳን አስተምሮ ባረካቸው። በሐዋርያውም ቃል አመኑ። ጌታችን ደግሞ በቶማስ አምሳል ተገልጦላቸው እርሱም ሃይማኖትን አስተማራቸው። እነርሱም አመኑበት። ጽምረታቸውንም ትተው ድንግልናቸውን ጠበቁ። ንጉሱም ክብር ይግባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን። የሐዋርያው ቶማስ በረከት ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ስዩጠ ልጥረ ወርቅ ሰላስ ለነጋዴ ጎና አቤኔስ ላዕለ መርዓዊ ወሬዛ ወላዕለ መርዓት ነአስ ሶበ ጸለየ ወባረከ በከመ አዘዞ ንጉሥ ውስተ ምስካቦሙ ነበረ ክርስቶስ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን በረከታቸው ረድኤታቸውን ያሳድርብን። የሰማነውንም ያሰማነውንም እግዚአብሔር አምላክ ይጠብቀን፣ እድሜና ጸጋውን ያድለን። ከቅዱሳን በረከታቸውን ያሳድርብን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።